እንደምናላችሁ። Candle range theory 4 hour እንግዲህ እንዴት እንደሚሰራ ከዚህ በፊት ነግሬያችኋለሁ። ስለዚህ ዛሬ እሁድ ላይ ይሄ candle play እንዴት እንዳደረገ አብረን የምናይ ይሆናል። እንደምታዩት ሶስቱ candle ኦች አሉ። እዚህ ጋር 3 hour አለ፣ እዚህ ጋር 7 hour አለ፣ እዚህ ጋር 11 አለ። ሁሉም የ 4 hour candle time frame ነው የሚወክሉት። ስለዚህ ይሄኛው three high እና low ን ወሰድን። በሌላ ቋንቋ candle range high አለን። እዚህ ጋር እንደምታዩት ደግሞ candle range low አለን። So ልክ ይሄ ሁለት play አድርጎ ወይም ደግሞ draw አድርጎ ሲጨርስ ምንድን ነው የምታደርጉት ማለት ነው? High እና low ን እንደዚህ ካሰመራችሁ በኋላ key level ኦችን ትጠብቃላችሁ። እንደምታዩት ቀድሞ የነካው የስረኛውን ነበረ እና የቱ ጋር ነበረ እኔ ቀድሜ ያደረኩት? እዚህ ጋር key level ኦችን የጠበቅኩ ነበር። ሊነካ ሊመጣ ይችላል ብዬ ማሰባቸው key level ኦች አንደኛ እዚች ጋር የ 4 hour ምን አለ የሚታያችሁ ከሆነ order block አለ። እዚህ ከመጣ አንድ አለ። ሁለተኛ ደግሞ ምን አለ? ከዚህ ጋር ከ previous ኡ ጋር ነው ሁሌ የምታደርጉት። የ 4 hour strong ነው የሚያደርግላችሁ። የ 4 hour ምን አለ? Order block አለ። I mean fair value gap አለ። እዚህ ጋር ከስር order block አለ። ብዙ ጊዜ fair value gap ኡ play ያደርግለታል ማለት ነው። So key level ኣችን እንግዲህ ይሄንን ነው እንግዲህ እየጠበቀ የነበረውን ማለት ይቻላል። እንደምታዩት ይሄን key level ነካ ማለት ነው። እቺን key level እንደነካ ወይም draw on liquidity whatever ብዙ ነገር ልትሉ ትችላላችሁ። ወይም turtle soup አድርጓት ሄደ ማለት ነው። እሷን ነካ። Even አሁን 1 minute time frame ወይም 3 minute 5 minute ራሱ ባደርጋት እቺን ብቻ target እንዳደረገ አሳያችኋለሁ ማለት ነው። So እቺን መጥቶ ነካ። እቺን እንደነካ ቀጥታ ወጣና ሄዶ candle range high ኡን ነው የነካው ማለት ነው። So እንዴት ነው እቺኛዋን ብቻ target እንዳደረገ የምታውቁት? እቺ ለመንካት ወይም key level እዚህ ጋር ያሉትን order ኦች ለመውሰድ እንደመጣ የምታውቁት እንዴት ነው? Minute ኡ እንኳን ትንሽዬ እንኳን ስታደርጉ በጣም በአጭር ፍጥነት ነው የመጣው ማለት ነው። እዩት፣ እንደምታዩት ከሆነ እዩት፣ በጣም ሮጠ፣ ወደዛ ውስጥ ገባ፣ ወዲያው ተመልሶ ወጣ። እዚህ ውስጥ 5 ደቂቃ 10 ደቂቃ በራሱ አልቆየም። 10 ደቂቃ ራሱ አልቆየም። ይሄን ብንቆጥረው እስከዚህ 10 አይሞሉም። ለምሳሌ አሁን 5 minute ብንለው በ 5 minute ማወቅ ይቻላል። እዩት፣ በሁለት candle ነው የሆነ። ስለዚህ በ10 ደቂቃ ባልሞላ ጊዜ ውስጥ ነው target። እንደው ስታዩ እዚህ ጋር market ኡ shift ለማድረግ እየሞከረ ይመስላል አይደለ? የ 5 minute አድርገዋል፣ እንደውም እዚህ አካባቢ አድርገዋል። ግን ዋና ሀሳቡ ምንድን ነው? እቺን key level ነው target ያደረገው። በቃ candle range theory ይሰራል የምላችሁ ይሄ ነው። አሁን ሄደና ደግሞ target ኧን ከዚህ ከወሰደ በኋላ በጣም በተቻኮለ ሁኔታ ነው የሄደው። ሄደና ምን አደረገ? High ኡን ነካ። ከዛ ደግሞ የራሱ ሌላ የ optimal trade entry method ኦችን ተጠቅሞ ደግሞ አሁን retrace እያደረገ ነው ማለት ነው። ይሄ ሌላ ጉዳይ ነው። ስለዚህ እንደምታዩት እዚህ ጋር entry ያችንን እዚህ አካባቢ እንገባለን ወይም ደግሞ እዚችኛዋ candle ጋር መግባት እንችላለን ማለት ነው። ምክንያቱም ምን ይታያችኋል እዚህ ጋር breaker block አይታያችሁም? እዚች ጋር breaker block አለች። እዚች breaker block ጋር ሰው trade ኡን መግባት ይችላል። Long እዚህ ጋር መግባት ይችላል። Stop loss ኡን እዚህኛው ጋር አድርገህ target ሁሌም ይሄን አንድ እዚህ ጋር እንደዚህ መግባት ይቻላል። ምክንያቱም ከዚህ እየሸሸ ነው የሄደው በ 5 minute። ሁለተኛ ደግሞ እዚህ key level ኡ ጋርም already expect ማድረግ እንችላለን ሊመጣ እንደሚችል ቀድመን ስለምንስል። ስለዚህ የቱን target ያደርጋል? High ኡን ሄዶ target ያደርጋል። Stop loss ኡን የዚች ይሄ ሁለት አይነት entry ዎች እዚህ ጋር ማግኘት ያስችላል ማለት ነው። So እንደምታዩት play አድርጓል 4 hour ኣችን candle። ስለዚህ ይሄንን ነው የሚመስለው candle range theory። Key level ን target ያደርጋል ከስር። ያን key level ለመንካት ብቻ ነው የወረደው። እንደምታዩት ወረደ፣ አየር ላይ በፍጥነት ወጣ ማለት ነው።
እስቲ ደግሞ የትላንትም እንሂድ ወደኋላ። እስቲ previous day ደግሞ የትላንትም የ 4 hour የጠዋቷ 3 ሰዓት ጀምሮ ያለችውን high እና low እናስምር። High፣ እሺ። By the way ይሄ previous day low ንም ነው outplay ያደረገው እና ብዙ confluence ኦች አሉ። ከዛ እንደምታዩት candle range high፣ candle range low አረገ። ከዛ መጥቶ የ 4 hour low ዋን ነካ። የ 4 hour low ብቻ ሳትሆን እቺ ምንድነች? እዚህ ጋር የሚታያችሁ ከሆነ እዚህ ጋር የ 1 hour ወይም ደግሞ የሆነ ብናደርግ for sure order block ነገር አለ መሰለኝ። እዚህ ጋር የ 1 hour order block ነገር አለ። ይኸው እዚች ጋር ማለት ነው። 1 hour ብናደርገው maybe ልናገኘው እንችላለን። የ 1 hour order block አለ። ሁለተኛ ደግሞ ሌላ ምን አለ? 1 hour order block ብቻም ሳይሆን ምን አለ? እስቲ እዚህ ጋር ለእኔ የታየኝ fair value gap ም አለ። የሚታያችሁ ከሆነ fair value gap ም አለ። እሷን ውስጥ play አድርጎ እንደምታዩት rally ነው የሚያደርጉት ወደ ላይ። በቃ የሆነች key level ን ነኩ ማለት ለእነሱ እንደነኩ ትንሽ አንዳንዱ retest ያደርጋል። ከዛ በኋላ ግን እንደምታዩት በቃ ወደ ሰማይ ነው የተፈረጠጠው። እስቲ 5 minute entry ያችንን ብንፈልግ የቱ ጋ ነው ልንገባ የምንችለው? እኔ for sure እገባለሁ ብዬ አሁን ይሄን trade ማስበው እዚች ጋር ነው። የሚታያችሁ ከሆነ እቺ ጋር ልክ ይሄን retrace ሲያደርግ እቺ ጋር ገባለሁ። Long እዚህ ጋር ገባለሁ። Stop loss ኤን እዚች ጋር አድርጌ target ኤን ይሄን አደርጋለሁ። ይሄ ማለት እቺ ምንድን ነች? Change in state of delivery ያደረገችው part እዚች ጋር ነች ማለት ነው። በቃ ወይም በሌላ ቋንቋ ደግሞ እዚህኛው ጋር ምን አለ? Almost market shift structure ደግሞ የሚኖረው ይሄ ነው። የዚህ high በተነካ ቁጥር የ 5 minute market shift structure ያለው እሱ ጋር ነው ማለት ነው። So እዚህ ሲወርድ ያው change of state of delivery ያችንን more preferable ነው። እዚህ ጋር መግባት ይቻላል ማለት ነው። Change of state delivery 1 hour time 1 minute ላይ ብንፈልግ ይኖረን ነገር ይሆናል የሚሰጠን ነገር። 1 minute ካረገ ደግሞ እዚህ key level ኡን ከነካ በኋላ እዚች ጋር መግባት ትችላላችሁ። ያው እዚህ ጋር እንደቀየረ retrace ሲያደርግ እዚህ ጋር መግባት ይቻላል። እናንተ የፈለጋችሁትን እያደረጋችሁ መግባት ትችላላችሁ። Entry ው ግን ወደ ላይ እንደሚሄድ ማሳያ እርግጠኛ የምትሆኑት ምንድን ነው? ይሄ የ 4 hour ኡ የሆነ key level ን ነክቶ ሲመለስ ያኔ እርግጠኛ ትሆናላችሁ ማለት ነው። በጣም ብዙ አይነት entry method ኦች አሉ። አሁን እዚህ ጋር optimal trade entry ን መጠቀም እንችላለን። ለምሳሌ አሁን market shift structure ከቀየረ